ሰላም ለእናንተ ይሁን የተወደዳችሁ የጂኤምኤም ቲቪ ተመልካቾቻችን፣ ይህ የመረጃ ሰዓታችን ነው። መረጃውን እየመራው ወደ እናንተ ይዤላችሁ የምቀርበው እኔ ሀና ምክረ ነኝ። አብራችሁን ቆዩ። በመጀመሪያም አርዕስተ ዜና። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ 18ኛውን የካውንስል ስብሰባ መካሄድ ተጀመረ። ቄስ በሊና ሳርካ የክብር ዶክትሬት ተበረከተላቸው። በሮበርት ፖል ኢትዮጵያ ሊመጣ እንደሆነ ተሰማ። ከሀገር ውስጥ የ2014 የ12ኛ ክፍል ብሔራዊ ፈተና ቅድመ ዝግጅት መደረጉን የሀገር አቀፍ ትምህርት ምዘናና ፈተናዎች አገልግሎት ዋና ዳይሬክተር ዶክተር እሸቱ ከበደ ገልጸዋል። ከውጪ በአውሮፓ አህጉር አሁን ላይ የተከሰተው ድርቅ በ500 ዓመት ውስጥ ያጋጠመ አስከፊ አደጋ መሆኑን የአውሮፓ ህብረት ገለጸ። ወደ ዝርዝሩ ስናልፍ በመጀመሪያም ወደ መንፈሳዊ ክንውኖች እናልፋለን። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ 18ኛውን የካውንስል ስብሰባ ማክሰኞ ነሐሴ 17 ቀን 2014 ዓ.ም መካሄድ ተጀመረ። ከነሐሴ 17 እስከ ነሐሴ 21 ቀን 2014 ዓ.ም በመካነ ኢየሱስ ሴሚናሪ አዲሱን የዶክተር አማኑኤል ገብረስላሴ መታሰቢያ አዳራሽ በሚደረገው በዚህ ስብሰባ ከመላ ኢትዮጵያውያን የመጡ የቤተ ክርስቲያን የካውንስሉ ጉባኤ አባላት ተሳተፉ ይገኛሉ። የስብሰባ የመጀመሪያ ቀን እግዚአብሔርን በማመስገን በጸሎት፣ በአምልኮና በዝማሬ መርሃ ግብሩ ተጀምሯል። ለጉባኤ እግዚአብሔር ቃል ያካፈሉት ቄስ ዶክተር አያሌው ተሰማ የካውንስሉ ስብሰባ መሪ ቃል የሆነው ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ኤፌሶን 5:16 እንዲሁም ትንቢተ ኢሳይያስ 55 ከ6 እስከ 7 መሰረት በማድረግ በጊዜያችን እግዚአብሔር የሚፈልገውን እናድርግ በሚል ርዕስ ቃል አቅርበዋል። ቄስ በሊና ሳርጋ ኬንያ ከሚገኘው Breakthrough International Bible University የክብር ዶክትሬት ተበረከተላቸው። ቄስ በሊና ሳርካ እዚህ ድረስ በመገኘት ስላበረከታችሁልኝ የክብር ዶክትሬት አመሰግናለሁም ብለዋል። የተሃድሶ ዓለም አቀፍ አብያተ ክርስቲያናት ህብረት አራተኛውን መደበኛ ጉባኤ ያከናወነ። የተሃድሶ ዓለም አቀፍ አብያተ ክርስቲያናት ህብረት አራተኛውን መደበኛ ጉባኤ ማክሰኞ ነሐሴ 17 ቀን 2014 ዓ.ም በካሌብ ሆቴል ነው ያከናወነው። በጉባኤው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጽሕፈት ቤት ኃላፊ መጋቢ ጌትነት ለማን ጨምሮ የህብረቱ መስራች አብያተ ክርስቲያናት መሪዎችና ተጋባዥ እንግዶችም ተገኝተዋል። በጠቅላላ ጉባኤ ህብረቱ ከካውንስሉ ጋር በቀጣይነት ስለሚኖረው ግንኙነትና ከሌሎች አብያተ ክርስቲያናት ጋር በጋራ መስራት በሚቻልባቸው አቅጣጫዎች ዙሪያ ጨምሮ የተለያዩ አጀንዳዎች ላይ ውይይት እንደሚያደርጉም የህብረቱ ፕሬዝዳንት ቄስ ግርማ ዘውዴ ተናግረዋል። የሀልዎት አማኑኤል ህብረት ቤተክርስቲያን ታዳጊዎች ክፍል በአዲስ አበባ ጎዳናዎች ላይ የወንጌል ስርጭት አደረጉ። በዚህ የወንጌል ስርጭት ፕሮግራም ላይ 17 ሰዎች ጌታ ኢየሱስን እንደ ግል አዳኛቸው አድርገው ተቀብለዋል። የሀልዎት አማኑኤል ህብረት ቤተክርስቲያን እግዚአብሔር ስላደረገው መልካም ነገር እጅግ አመስግናለች። በሮበርት ፖል ኢትዮጵያ ሊመጣ መሆኑን ተሰማ። ተመስገን መንግስቱ ተጨማሪ ያለው እንደሚከተለው ይቀርባል።
በሀገራችን ፎቶ በየቤቱና በየቤተ ክርስቲያናት ተሰቅሎ ኢየሱስ ነው ተብሎ የሚመለከው የፊልም አክተሩ በሮበርት ፖል ኢትዮጵያ ሊጎበኝ መሆኑ ተሰምቷል። ሀገራችን ጨምሮ በዓለም ላይ ለሚገኙ አምላኪዎቹ በተደጋጋሚ እኔ በሮበርት ፖል እንጂ ኢየሱስ አይደለሁም፣ የኢየሱስን የስቅለት ፊልም የሰራሁት እኔ ነኝ። ነገር ግን ብዙ ሰዎች የእኔን ፎቶ ልክ እንደ ኢየሱስ በየቤታቸው ሰቅለው ይሳለሙኛል፣ ያመልኩኛል። እባካችሁን ፎቶዬን ከቤታችሁ አትስቀሉ፣ እኔም እንደናንተ ኢየሱስን አመልካለሁ ቢልም የሚሰማው ግን አልተገኘም። በሮበርት ፖል አሁን ላይ አፍሪካን እየጎበኘ ሲሆን በቀጣይም ኢትዮጵያን ይጎበኛል ተብሎ ይጠበቃል።
ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ሀገራዊ ክንውኖች እናልፋለን። የ2014 የ12ኛ ክፍል ብሔራዊ ፈተና ቅድመ ዝግጅት መደረጉን የሀገር አቀፍ ትምህርት ምዘናና ፈተናዎች አገልግሎት ዋና ዳይሬክተር ዶክተር እሸቱ ከበደ ገልጸዋል። ቤተልሔም ግርማ ተጨማሪ ያላት እንደሚከተለው ይቀርባል።
የፈተና ዝግጅቱም የተማሪዎችን ልፋት ሊለካ በሚችል ከደህንነት ችግር ስጋት ነፃ እንዲሆን በቴክኖሎጂ በመታገዝ በከፍተኛ ጥንቃቄ እየተሰራ መሆኑንም ገልጸዋል። ለፈተና አሰጣጡ ውጤታማነት ከመፈተኛ ቦታ መረጣ ጀምሮ የፈተና ኮዶችን ብዛት ከፍ የማድረግ ስራ እየተሰራ መሆኑንም ተናግረዋል። ይህንንም ተከትሎ ተማሪዎች አስፈላጊውን ዝግጅት በማድረግ የራሳቸው ጥረት ውጤት ለማግኘት መስራት እንዳለባቸው አሳስበዋል። የተሳሳቱ መረጃዎችን በመልቀቅ ተማሪዎች የስነ ልቦና ጫና እንዲደርስባቸው የሚያደርጉ አካላትም ከድርጊታቸው እንዲቆጠቡ ዋና ዳይሬክተሩ ያሳስቡ ሲሆን ለዚህም የሕግ ተጠያቂነት እንዲኖር እየተሰራ እንደሚገኝም ገልጸዋል። ተማሪዎችና ወላጆችም መረጃዎችን ከተቋሙና ከታማኝ የመረጃ ምንጮች ብቻ እንዲከታተሉም ጠይቀዋል። ትምህርት ሚኒስቴር የ2014 የ12ኛ ክፍል ብሔራዊ ፈተናን ከመስከረም 30 ቀን 2015 ጀምሮ በዩኒቨርሲቲዎች ውስጥ ለመስጠት ዝግጅት እያደረገ እንደሚገኝ ከትምህርት ሚኒስቴር ያገኘነው መረጃ ያመላክታል።
ኢትዮጵያዊ የናሳ ተመራማሪ ዶክተር ኢንጂነር ብርሃኑ ቡልቻ ጨረቃ ላይ ውሃ ለማግኘት የሚያስችል ቁስ የኳንተም ፊዚክስ ቀመርን በመጠቀም መስራቱ ተገለጸ። ተመስገን መንግስቱ ተከታትሎታል፣ እንደሚከተለው ይቀርባል።
የተሰራው ቁስ heterodyne spectrometer የሚል ስያሜ ያለው መሆኑን ከአሜሪካ የጠፈር ምርምር ናሳ የተገኘው መረጃ ያመላክታል።
መሳሪያው ከፍተኛ የሆነ ጨረር በመልቀቅ በጨረቃ ላይ ያሉትን የውሃ አካላት ለማጉላትና ለመለየት ብሎም በትክክል ቦታውን ለማመላከት ያስችላል ነው የተባለው። እንደ ናሳ መረጃ ቀደም ሲሉ በተደረጉ ጥናቶችና ሙከራዎች ጨረቃ ላይ አነስተኛ መጠን ያለው ውሃ መኖሩ ቢረጋገጥም በትክክል መለየት ግን ሳይቻል ቆይተዋል። ናሳ ቀደም ብሎ ባበለጸጋቸው ቴክኖሎጂዎች ውሃን፣ ነፃ ሃይድሮጅን እና ሃይድሮክሲንን ለየብቻ መለየት እንዳልቻለም አስታውቋል።
ከውጪ ወዳገኘነው መረጃ ስናልፍ፣ በአውሮፓ አህጉር አሁን ላይ የተከሰተው ድርቅ በ500 ዓመት ውስጥ ያጋጠመ አስከፊ አደጋ መሆኑን የአውሮፓ ህብረት ገለጸ። አህጉሩ ያጋጠመውን አስከፊ ድርቅ በመሆኑ በርካታ ሀገራት የቅድመ ማስጠንቀቂያ መልእክት ማውጣታቸውን ሮይተርስ ዘግቧል። በሁለት ሶስተኛ የሚሆነው የአውሮፓ ክፍል አሁን ላይ ድርቁን ተከትሎ አስቸኳይ ቅድመ ማስጠንቀቂያ መልእክት መተላለፉን እየተገለጸ ነው። በመጨረሻም የኮቪድ-19 መከሰት የጋብቻና የወሊድ መጠን በከፍተኛ ሁኔታ እንዲቀንስ አስተዋጽኦ እንዳደረገ የቻይና ብሔራዊ ጤና ኮሚሽን አስታወቀ። ኮሚሽኑ ኮሮና ቫይረስ በአንዳንድ ሰዎች ጋብቻና ልጅ መውለድ ላይ ግልጽ ተጽዕኖ አሳድሯል ብለዋል። ከዚህም በተጨማሪ ቻይና በሰዎች ላይ ጥብቅ ቁጥጥር በማድረግ ማንኛውንም ወረርሽኝ በፍጥነት ለማስወገድ በሚል ተግባራዊ ያደረገ የዜሮ ኮቪድ ፖሊሲ የሀገሪቱ ዜጎች ልጅ የመውለድ ፍላጎት ላይ ከፍተኛ ዘላቂ ጉዳት ማድረሱን የስነ ህዝብ ባለሙያዎች ሲናገሩ ይደመጣል። ተመልካቾቻችን፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። መረጃውን እየመራው ወደ እናንተ ይዤላችሁ የቀረብኩት እኔ ሀና ምክረ ነኝ። መረጃውን ደግሞ ያዘጋጀላችሁ ተመስገን መንግስቱ ነው። ማንኛውም መንፈሳዊ ክንውኖች እንዲዘገብላችሁ የምትፈልጉ ካላችሁ እታች screen ላይ በምታገኙት ስልክ ቁጥር አጭር የጽሁፍ መልእክት መላክ ትችላላችሁ። ቀሪው የጂኤምኤም ቲቪ ፕሮግራሞች ይቀጥላሉ። መልካም ጊዜ።